ዛሬም ወደ ማድቤት መጥቻለሁኝ። በጣም ቆንጆ ለየት ያለ ባቅላባ ልሰራ ነው። Dessert ያስፈልገናል። ይሄ ደግሞ በጾም ጊዜ የሚበላል እንዲሁም ደግሞ በማንኛውም ጊዜ ይበላል። ግብአቶቼ እዚህ ጋር አሉኝ። እዚህ ጋር baked የማደርግበት ሳህኔ ነው። Phyllo dough የምጠቀመው ደግሞ ይሄ Giant ወይንም Safeway እዚህ ሀገር ላላችሁ ሰዎች ይገኛል። እዚህ ጋር የምጠቀምባቸውን pistachio አለኝ። ይሄኛው ደግሞ ያላችሁ almond ነው። ይሄ ደግሞ walnut አለ። እነዚህ ሶስት ግብአቶች በመፍጫዬ ላይ አድርጌ shred አደርጋቸዋለሁ። አይደቅም፣ መካከለኛ። እዚህ ጋር ደግሞ melt አድርጌ unsalted butter አለኝ። ይሄ ሳህን ደግሞ ከፈጨሁት በኋላ የማዘጋጅበት ነው። አሁን እንግዲህ ወደ ስራ እሄዳለሁ። ሲጀመር ከመፍጨቱ ጋር ጀምራለሁ ማለት ነው። ድምፁ እንዳይረብሻችሁ ተመልሰን እንመጣለን። እዚህ ጋር ደግሞ ባቅላባውን እስካዘጋጅ ድረስ simple syrup እንሰራለን ለባቅላባችን። እንግዲህ measurement ይህንን ያደረግኩላችሁ ምክንያት በብርጭቆ ለክቼዋለሁ። እናንተም ስትሰሩ መጠኑ በትንሽም ብርጭቆ ሊሆን ይችላል፣ በትልቅም ሊሆን ይችላል። አንድ ብርጭቆ ስኳር ካደረግን ሁል ጊዜ ሁለት ውሃ ነው የምንጠቀመው ማለት ነው። ይኸው አንድ ብርጭቆ ውሃ፣ እንደገና ደግሞ ሌላ ውሃ ደግሞ ሁለት ብርጭቆ ውሃ። በጣም መፍላት አለበት። ከፈላ በኋላ እንትን እናደርጋለን ማለት ነው። እያማሰልን እያማሰልን thick መሆን አለበት። መወፈር መደልደል አለበት። በጣም ወፍራም ሳይሆን መወፈር አለበት። በኋላ ላይ ሊደርስ ሲል ሎሚ half ኡን ቆርጠን ጭማቂውን እንጨምራለን ማለት ነው። እስከዛ ይሄ ቀስ ብሎ እንዲቀልጥና እንዲፈላ እናደርጋለን። መፍላት ግዴታ ነው፣ መብሰል አለበት በደንብ። ሳህናችንን እንደዚህ አድርገን ቅቤ እንቀባዋለን እንዳያያዝ በኋላ easy ሆኖ እንዲወጣ ዙሪያውን እስከ ላይ ድረስ ባቅላባ ላይ ድረስ ሊሄድ ስለሚችል ይህ እንዲህ ካረግን በኋላ ባቅላባዬን እዚህ ጋር ለሁለት እንደ ሳህኔ እቆርጠዋለሁ ማለት ነው። ይሄ ሊጡን ቶሎ የመድረቅ character አለው። ቶሎ ቶሎ እንዳይደርቅ እንግዲህ ስራችንን በአፋጣኝ እንሰራለን ማለት ነው። አሁን እያነሳን ይሄን ማነጠፍ ነው። እንደዚህ አድርገን ቢጨማደድ ቢታጠፍ ምናምን ችግር የለም። እያንዳንዱ layer ላይ እንደዚህ ቅባት ማግኘት አለበት። ሁለት ሶስት ካደረጋችሁት ባቅላባችን ውስጡ ጥሬ የመሆን character አለውና ሁል ጊዜ በእያንዳንዱ ላይ አንዳንድ ሊጥ እያደረግን እንደዚህ አሁንም በዚህ እንቀባዋለን። እጅግ ብዙ ቅባት አይፈልግም፣ ግን ይሄ ሁለተኛዬ ነው። ይሄ ሶስተኛ ነው። አትጨነቁ፣ ሊታጠፍ ይችላል፣ ሊጨማደድ ይችላል። ምንም ብዙ ለውጥ አያመጣም። ቆንጆ ነው የሚሆነው በኋላ ላይ። Okay፣ አሁን ይሄ አራተኛዬ ነው ማለት ነው። አራተኛዬን ካደረግኩ በኋላ የፈጨኋቸውን እንትኖች ይኸውላችሁ እዚህ ጋር ያለው ያላሳየኋችሁ በኋላ ላይ የጨመርኩበት peanut ብዙ አልጨመርኩም፣ ትንሽ peanut ጨምሬያለሁ። እና ይሄንን በዚህ አድርገን ማነስ የለበት ባቅላባ ይሄ ነው ዋናው secret ኡ፣ የሚያጣፍጠው ቆንጆ የሚያደርገው ይሄ ነው። እዚህ ላይ ስኳር አንጨምርም፣ ምንም ነገር አይገባም። በቃ ጨው አይገባም፣ ምንም ምንም አይነት ነገር አይገባም። Real ባቅላባ ከፈለግን ማለት ነው። እንደዚህ እያደረግን አራት አራት እያነጠፍን ከላዩ ላይ ከዛ ቅባቶቹን እየቀባን ፈጠን ፈጠን እንላለን ማለት ነው። እንግዲህ እንዲህ እያደረግን እስከ መጨረሻ እንሄዳለን። እንደዚሁ እያደረግን እንግዲህ አራት ወይ አምስት layer ካነጠፍን በኋላ ይሄኛው ሶስተኛ ነው ማለት ነው። አሁን እዚህ ጋር ሳደርገው ከላይ ከላይ ማድረግ አለብን እንደዚህ thick እንዲሆን፣ ያማረ ባቅላባ እንዲሆን እንዳችሁ። እዚህ ጋር ትንሽ ያስፈልገኛል። Syrup ኣችን እዛ ጋር እየተንተከተከ ነው። አሁንም ከላይ አድርጌ እነጥፋለሁ። እንዳልኳችሁ ቅቤውን እንደዚህ ብዙ መሆን የለበትም፣ ግን ትንሽ በእያንዳንዱ ቦታ ላይ ማግኘት አለብን። ሲቀጥል እንደምታውቁት ይህ ባቅላባ እጅግ እጅግ ቆንጆ ባቅላባ ነው። እኔ እንደምሰራው አድርጋችሁ ሞክሩት፣ ትወዱታላችሁ። Pistachio፣ walnut ምናምን ሲኖረው በጣም more tasty ነው። ሰርቼ አውቃለሁ በ peanut ም ብቻ፣ ግን ይሄኛው more more tasty ነው። በጣም ነው የምትወዱት። ከባድ ነገር አይደለም፣ ቀላል ነው። Step ኡን እየጠበቃችሁ ምን ማድረግ እንዳለባችሁ ካወቃችሁት የሚከብድ ነገር የለም። ትልቁ point ኡ ደግሞ ይሄ ነው። በአንዳንዱ መሀል እንደዚህ ቅቤውን ብዙም አይፈልግም፣ ግን እንዲህ ትንሽ ረጨት ረጨት ማድረግ አለባችሁ። እዛ ደግሞ እንደዚህ ታረጉና አሁን አራት አንጥፍ ያለሁኝ እንደምታዩት። አሁን ደግሞ ትንሽ ፖስታ የተፈጨውን ግብአት አረግበታለሁኝ። እንዲህ እያደረግን እንግዲህ እንመለሳለን፣ እናየዋለን ምን እንደሚመስል። ይኸውላችሁ syrup ኡ እንግዲህ እየበሰለ ነው። ቅድም ላይ አዟዙሬ ያለሁኝ እና ስህተት እንዳሰሩ ላይመጣላችሁ ይችላል። 2 ኩባያ ስኳር በ1 ኩባያ ውሃ ነው simple syrup መስራት የምንችለው። ይሄ ደግሞ ለምንድን ነው? ለባቅላባ ሲሆን ነው። በድጋሚ 2 ኩባያ ስኳር or 2 ብርጭቆ ስኳር ከ1 ብርጭቆ ውሃ ጋር። የቅድሙን አዘዋውሬ አስተካክየዋለሁኝ። ገና በመብሰል ላይ ነው። ሎሚን half ቆርጫለሁ። ትንሽ ላይ ላይ እንጨምቃለን ማለት ነው። ይበቃናል። ይሄ ይንተከተካል። ከዛ በኋላ ላይ እናየዋለን። ገብታለች፣ እናወጣታለን። ችግር የለውም። እሺ፣ እንደዚህ አድርገን በቆንጆ ሁኔታ አስተካክለነዋል። መቆረጥ አለበት። Oven ውስጥ ከመግባቱ በፊት እንቆርጠዋለን። እንደየ ፍላጎታችን ስንቆርጠው ወደ ታች መዝለቅ መቻል አለብን። Thick ነው የኔ ይሄ። Still እንደገና በድጋሚ እንቆርጠዋለን። ይሄ በጣም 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 ቆንጆ ባቅላባ ነው። ብዙ ጊዜ እሰራለሁ። ልጆቼ በጣም ይወዱታል። ቆንጆ snack ነው። ቆንጆ ነው እንግዲህ። Okay፣ እንደዚህ አድርገን እንቁረጠው። የሚይዘው tissue ስስ ነው በጣም እና እንዳይላላጥ ነው መያዝ አለብን። እንደፈለጋችሁ አይነት አቆራረጥ መቁረጥ ትችላላችሁ። በዚህኛው side ደግሞ እስከ ታች ድረስ ውረዱበት። እና ሌላ ምን አለ መሰላችሁ፣ ከላይ እንደዚህ melt ያደረግነውን ቅቤ ትንሽ ወደ ታች በየቀዳዳው እንዲገባ እናደርጋለን ሳይበዛ። በጣም crispy እና ቆንጆ እንዲሆንልን። አሁን ከዚህ በመቀጠል oven ውስጥ ከተን ለ40 ለ50 ደቂቃ እናቆየዋለን።
ከዛ ደግሞ ሲበስል አብረን እናየዋለን። ይሄን ይመስላል። Oven ኣችን ውስጥ ከተን ሲበስል እናየዋለን። የላችሁ እንግዲህ syrup ኤ ይሄን መስሏል። Thick ሆኗል፣ ቆንጆ ሆኗል። አሁን እሳቱን እናጠፋለን። ትንሽ መቀዝቀዝ አለበት። ባቅላባይም እየበሰለ ነው። ይኸውላችሁ ውሃ መሆን የለበትም። ውሃ ከሆነ ያርሰውና አይጣፍጥም። ስለዚህ አሁን ይሄ በጣም በጣም ቆንጆ ሆኗል። የሚታያችሁ ከሆነ ቆይ በጭልፋ ላሳያችሁ። ይኸውላችሁ ቆንጆ ሆኗል። Alright፣ እንግዲህ ትንሽ ቆይተን እዩት እንዴት እንደሚያምር፣ እንዴት ሆኖ ቆንጆ እንደሆነ እንዳትጠይቁኝ። Already crispy ሆኗል። So good። እስቲ እንደገና ከዚህ ቀጥለን ይሄ ያዘጋጀነውን syrup እላዩ ላይ እናፈሳለን ማለት ነው። ሁላችሁ ራሱ ድምፁ ደስ ይላል። በየቀዳዳው መሀል ምንም honey ምንም ነገር ሌላ ነገር አያስፈልገውም። ይሄን ይመስላል። አሁን ወደ ስር ከእሳት ስለወጣ ነው እንደዚህ like ለትንሽ ደቂቃ እንተዋለን። ራሱ በደንብ ሲመጠው በላስቲክ መሸፈን አያስፈልግም። እንዳለ ሲደርስ አሳያችኋለሁ። ትንሽ ደቂቃ እንሰጠዋለን ማለት ነው። ይኸውላችሁ እንዴት ቆንጆ እንደሆነ እዩት። በጣም ያምራል። It's beautiful. Okay፣ እንግዲህ ባቅላባችን እንቀምሰዋለን። Wow፣ እዩት እንዴት እንደሚያምር። This is beautiful። በጣም በጣም ቆንጆ ነው። በጣም ያምራል። Thick ነው። Look at this. Wow, so good. ተመልካቾቼ እንግዲህ ባቅላባዬ ይሄን ይመስላል። እዩት እንዴት እንደሚያምር፣ እንዴት እንደሚያስጎመጅ እዩት። How thick እንደሆነ and crispy ነው በጣም። Listen, see, እኔ ማርም ምንም ከላይ አልጨምርም። በቂ ነገር አለው። በጣም yummy ነው። እዩት ሲቆረስ ራሱ በጣም በጣም ቆንጆ ነው፣ ያምራል። እንግዲህ ሰርታችሁ እንደኔ enjoy አድርጉት። ይጣፍጣል፣ ትወዱታላችሁ። ቆንጆ ባቅላባ ነው። ብዙ ጊዜ አይወስድም እና እንግዲህ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሉላ ነኝ። በድጋሚ subscribe፣ like፣ share አድርጉኝ። የደውል ምልክቷን መጫን አትርሱ። አመሰግናለሁ። ወዳችኋለሁ። Thank you very much.